እሺ፣ አሁን እንግዲህ ቀጥታ እንዴት የመጀመሪያውን Angular app develop እንደምናደርግ አሳያችኋለሁ። ከዛ በፊት ግን እስኪ history ውን ልንገራችሁ። Angular JS መጀመሪያ ሲሰራ Angular JS ነበር የሚባለው። አሁን Angular ብቻ ነው የሚባለው። ይህን እንዳትረሱ። Angular JS የሚባለው 1 and 2 ነው። ከዛ በኋላ ግን Angular app ነው እየተባለ የሚጠራው፣ or ደግሞ Angular ብቻ ማለት ነው። Angular JS መጀመሪያ ሲሰራ model view control የሚባል design pattern ተጠቅሞ ነበር የሚሰራው። ምን ማለት ነው የሚለውን explain ላድርግላችሁ። Design pattern ማለት ሰዎች ተስማምተው ጥሩ ነው ብለው የተስማሙበት ነገር ማለት ነው። ለምሳሌ አሁን ወደ አገር ቤት ስንመጣ design pattern ኣችን ምንድን ነው? ፊት ለፊት ስንገባ ሳሎን ቤት አለ። ወደ ውስጥ ገባ እንዳልን ምናልባትም kitchen ይኖራል። ከዛ በኋላ ደግሞ ሸሸግ ብሎ እዚህ ጋር በጀርባ በኩል መኝታ ቤት አለ። ይሄ በአገር ቤት የተስማማንበት design pattern ነው ማለት ነው። ወደ አሜሪካ ስንመጣ ደግሞ ምናልባትም መጀመሪያ ላይ ስንገባ እንግዳ መቀበያ ይኖረናል። እዚህ ጋር በኋላ ላይ ደግሞ ገብተን ሳሎን ሊኖር ይችላል። ከዛ dining room ይኖራል። ከዛ በኋላ kitchen ደግሞ either ሳሎኑ ጋር አብሮ attach የተደረገ or ደግሞ ወደ ውስጥ ገባ ያለ ሊሆን ይችላል። ይሄ design pattern ይባላል። ስለዚህ Angular የሚጠቀም የነበረው design pattern model view control ይባላል። ምን ማለት ነው? ለምሳሌ አንድ website ስትሰሩ ምን ምን አላችሁ መሰላችሁ? የመጀመሪያ የምታዩት website ኡን የምታዩት፣ የምትነኩት፣ click የምታደርጉት ነገር ይኖረዋል። ይሄ view ይባላል። View ማለት እናንተ የምታዩት፣ እናንተ የምትነኩት፣ click የምታደርጉት፣ data የምትልኩበት ማለት ነው። ይሄ view ይባላል። ልክ view ላይ data ችሁን አስገብታችሁ ስትልኩ ከ view ወደ controller ይሄዳል። Controller ማለት intermediary ማለት ነው። Data ችሁ ትክክል ነው ወይ ብሎ check ያደርጋል። Okay፣ ትክክል አይደለ ከሆነ ወደ እናንተ ይመልስላችኋል ማለት ነው። ይሄ controller ይባላል። የሚመጣው ልክ ደርሶ ከ database ላይ ሄዶ data ውን ካገኘ በኋላ የሚመልስላችሁ አይነት data ውን የ data model ኡ ለምሳሌ first name፣ last name፣ age እፈልጋለሁ ካላችሁት ሶስት ነገሮችን እመልስልሃለሁ ብሎ ሶስቱንም ነገሮች የሚመልስልን ደግሞ ይሄ ምን ይባላል? ሞዴል ይባላል ማለት ነው። Angular develop ሲደረግ ይህንን ሞዴል ተከትሎ ነበር የሚሰራው። Model፣ view እና control ተብሎ ማለት ነው። ሞዴሉ ማለት የምትፈልጉት data ማለት ነው። View ማለት የምታዩት ነገር ማለት ነው። Controller የሚባለው ደግሞ ምንድን ነው? የእናንተ data ችሁ ትክክል ነው ወይ፣ valid ነው ወይ፣ to that matter በትክክል ነው ወይ ያስገባችሁት ብሎ check ያደርግና ወደ ሞዴሉ ይልከዋል። ከዛ በኋላ ሄዶ ከ model ኡ data ውን retrieve ያደርግላችኋል ማለት ነው። ይሄ model view control ይባላል። በነገራችን ላይ database ንም base አድርገን በተለይ በ .NET Core ስለምንሰራ explain አደርግላችኋለሁ at end of session። ይሄ ግን የሚያዋጣ ስላልሆነ፣ speed ኡ በጣም slow ስለሆነ Angular ወደ Angular 4 built አድርገውታል። መጀመሪያ 2 ከዛ በኋላ 4 አድርገው ማለት ነው። ወደ 4 move ሲያደርጉ እና ወደ 2 move ሲያደርጉ ግን component structure develop አድርገው ነው የሰሩት። ማለት instead of model view ከምንለው componentized እናድርገው። ለምሳሌ header የሚባል አንድ component፣ footer የሚባል አንድ component፣ body የሚባል አንድ component። ለምሳሌ አንድ page እንደዚህ develop ብታደርጉ እና የ page ኡ header ካለው header component፣ እዚህ ጋር ያለውን body ውን ለብቻ፣ ከዛ footer ኡን ለብቻ እንደዚህ አድርገን መስራት ነው የሚሻለው ተብሎ component based structure develop ተደርጓል ማለት ነው። Angular 2 ወደ Angular 4 ሲሄድ faster ነው። በጣም በጣም fast ነው። አሳያችኋለሁ እንዴት fast እንደሆነ ማለት ነው። Compare to Angular 2 ማለት ነው። Angular 4 ም ሆነ 2 የሚጠቀሙት TypeScript የሚባል language ይጠቀማሉ። TypeScript ማለት type based scripting language ማለት ነው። እሱን explain አደርግላችኋለሁ። ስለዚህ በደንብ explain ሳደርግላችሁ understand ታደርጉታላችሁ ማለት ነው። ከዛ በኋላ to install Angular 4, Angular team came up with Angular CLI። እነሱን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ስለዚህ ይህንን አንድ በአንድ እያየናቸው እንመጣለን ማለት ነው። አብራችሁኝ ተከታተሉ። Then we'll see in depth. Thank you, bye.